ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ ቢቢኤን ነው።
እስልምናዬ እስልምናዬ እስልምና።
ሰፋ ባለመልኩ የዕለቱን አክባሮችና መረጃዎችን አጠናቅረን ይዘንላችሁ ቀርበናል። በዕለቱ አክባሮቻችን የሀገራችንን ወቅታዊ ጉዳዮች የምንዳስስ ሲሆን እንደዚሁም ደግሞ አክባሩን ተከትሎ በምናቀርብላችሁ የአክባር ትንታኔ ላይ የንጹሃን ታሳሪ ወንድሞቻችን ሙጅብ አሚኖና ሷሊ መሐመድን በተመለከተ ቤተሰቦቻቸው ምን ይላሉ፣ እንደዚሁም ደግሞ ጠበቆቻቸውስ እየተፈጸመባቸው ያለውን ግፍና በደል ከህግ አንጻር እንዴት ይመለከቱታል ስንል ጠበቆቻቸውን አነጋግረናል። እንግዲህ እንደሚታወቀው ወጣቱ ሙጅብ አሚኖ የእስር ጊዜውን ያጠናቀቀ ቢሆንም እስካሁን ድረስ አልተፈታም። በሌላ በኩል ደግሞ በሼህ ኑር ኢማም ግድያ ተወንጅሎ 15 ዓመት የተፈረደበት ወንድማችን ሷሊህ መሐመድ እንደዚሁ በጨለማ እስር ቤት ከመታሰር ጀምሮ ሕክምና እስከ መከልከል የደረሰ ግፍና በደል በእስር ቤት ውስጥ እየተፈጸመበት ይገኛል። እሱን አስመልክቶ እንግዲህ ያጠናቀርናቸው መረጃዎች ወደ እናንተ ይደርሳሉ ማለት ነው። እንደዚሁም ደግሞ በመካከለኛው ምስራቅ አረብ ሀገራት በተለይም ደግሞ በኩዌት የሚገኙ ወገኖቻችን በኢትዮጵያ ኤምባሲ በኩል ገንዘብ እየተበዘበዝን ነው ሲሉ ያደረሱንን መረጃ መሰረት አድርገን እንደዚሁ ያጠናቀርነው መረጃ ይኖረናል ማለት ነው። እንደዚሁም በመጨረሻ ከእናንተ ከአድማጮቻችን የደረሱን በሳል የሆኑ አስተያየቶቻችሁ ተካተዋል። እንግዲህ ለሁሉም አብራችሁን በመሆን መደበኛ ፕሮግራማችንን ትከታተሉን ዘንድ እየጋበዝን በቀዳሚነትም ባልደረባችን አብደላ ተክቢር ያሰናዳቸው የዕለቱ አክባሮች ይደመጡና በቀጣይነት ደግሞ እኔ ወደ ያስኳቸው የአክባር ትንታኔዎች እንሸጋግራለን ማለት ነው። አብራችሁን ቆዩ።
አመሰግናለሁ ሙሃጅሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጮቻችን የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በመርሳና በሌሎች ከተሞች አሁንም ጥቃት እየተፈጸመ እንደሚገኝ ተጠቆመ። በሰሜን ወሎ በህዝብ ላይ የሚፈጸመው ጥቃት ተጠናክሮ መቀጠሉ ታወቀ። በሰሜን ወሎ በሚገኙት ወልዲያና ቆቦ ህዝብን የማጥቃት ድርጊቱ ቀጥሎ መዋሉን የገለጹት መረጃዎች በመርሳ ደግሞ ጥቃቱ አስከፊ ደረጃ ላይ መድረሱንም የዓይን እማኞች ለቢቢኤን ያደረሱት መረጃ ያረጋግጣል።
ኢንተርኔቱን ዘጉብን። አላህ ይዝጋቸውና ወደ መርሳ አዲስ አበባ፣ ከመርሳ አዲስ አበባ መጥቼ ያው በግርግሩ ጉዳይ ማለት ነው መጥቼ እዛ በጣም እንዳፈፋው ስርዓቱ ድብደባው ሲበዛ ሸሽቼ መጥቼ ነው። ሰሞኑን ሰሜን ወሎ ላይ የሚሰራ ስራ እኔ እንጃ በምን ለመግለጽ ይከብደኛል። በጫማ ጥፊ፣ በጥፊያ፣ በቁመት፣ በቀርከሃ፣ በጥይት በቃ እንደተመቻቸው ባል እንዳላቸው በቃ ሲጫወቱበት ወጣቱ ሌሊት በየቤቱ እየዞሩ አፈሳ። እኛ በጣም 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 ተቸግረን ያለን። ወላሂ ነው የምላችሁ። ትላንትና እኔ ስመጣ መርሳ ወጥቼ ወረላል ነው የሚባለው፣ ያንን አልፌ በእግሬ ውስጥ ለውስጥ ወጥቼ ከዛ አቆራርጬ መሀል አምባ ገባሁ። መሀል አምባ የምትባል ከተማ። ከዛ እንደገና ለውርጌሳ ባጃጅ 50 ብር ከፍዬ የባጃጅ ማን በቃ የሚንቀሳቀስ ነገር ስለሌለ 50 ብር ከፍዬ ውርጌሳ፣ ከውርጌሳ እንደገና ደሴ፣ ለደሴ ደግሞ 50 ብር ከውርጌሳ። አሁን ብሩ ሳይሆን በቃ ሁኔታው በቃ መንገዱ መዘጋጋቱ፣ ህዝብ እንቅስቃሴ ያለመኖሩ ምልክት ማለት ነው። መኪና የሚንቀሳቀስ ስላለ ከደሴ ደግሞ እንደገና አዲስ አበባ 250 ብር እና በጣም አገሪቱ በቃ በጭንቅ ላይ ናት።
በመርሳ ከተማ የኢንተርኔት አገልግሎት የተቋረጠ ሲሆን መደበኛ የስልክ አገልግሎትም አፈና እየተፈጸመበት በመሆኑ ሰው ከሰው እንደ ልብ እየተገናኘ እንዳልሆነም ለማወቅ ተችሏል። በመርሳ ያለው ውጥረትና አለመረጋጋት በቀጠለበት በዚህ ሰዓት የትራንስፖርትም ሆነ የንግድ እንቅስቃሴ መቋረጥን ለቢቢኤን የገለጹት የመረጃ ምንጮች የጸጥታ አካላት የከተማዋን ነዋሪዎች እየደበደቡ እንደሆነም ምንጮቹ ጠቁመዋል። በተጨማሪም የመርሳ ነዋሪዎች በገፍ እየታሰሩ ሲሆን እስካሁን ድረስ ባለው መረጃ መሰረትም እስከ 700
እንግዲህ እንደሚታወቀው ወጣቱ ሙጅብ ትንታኔዎች እንሸጋግራለን ማለት ነው። አብራችሁን ቆዩ።
አመሰግናለሁ ሙሃጅሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጮቻችን የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በመርሳና በሌሎች ከተሞች አሁንም ጥቃት እየተፈጸመ እንደሚገኝ ተጠቆመ። በሰሜን ወሎ በህዝብ ላይ የሚፈጸመው ጥቃት ተጠናክሮ መቀጠሉ ታወቀ። በሰሜን ወሎ በሚገኙት ወልዲያና ቆቦ ህዝብን የማጥቃት ድርጊቱ ቀጥሎ መዋሉን የገለጹት መረጃዎች በመርሳ ደግሞ ጥቃቱ አስከፊ ደረጃ ላይ መድረሱንም የዓይን እማኞች ለቢቢኤን ያደረሱት መረጃ ያረጋግጣል።
ኢንተርኔቱን ዘጉብን። አላህ ይዝጋቸውና ወደ መርሳ አዲስ አበባ፣ ከመርሳ አዲስ አበባ መጥቼ ያው በግርግሩ ጉዳይ ማለት ነው መጥቼ እዛ በጣም እንዳፈፋው ስርዓቱ ድብደባው ሲበዛ ሸሽቼ መጥቼ ነው። ሰሞኑን ሰሜን ወሎ ላይ የሚሰራ ስራ እኔ እንጃ በምን ለመግለጽ ይከብደኛል። በጫማ ጥፊ፣ በጥፊያ፣ በቆመጥ፣ በቀርከሃ፣ በጥይት በቃ እንደተመቻቸው ባል እንዳላቸው በቃ ሲጫወቱበት ወጣቱ ሌሊት በየቤቱ እየዞሩ አፈሳ። እኛ በጣም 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 ተቸግረን ያለን። ወላሂ ነው የምላችሁ። ትላንትና እኔ ስመጣ መርሳ ወጥቼ ወረላሉ የሚባል ያንን አልፌ በእግሬ ውስጥ ለውስጥ ወጥቼ ከዛ አቆራርጬ መሀል አምባ ገባሁ። መሀል አምባ የምትባል ከተማ። ከዛ እንደገና ለውርጌሳ ባጃጅ 50 ብር ከፍዬ የባጃጅ ማን በቃ የሚንቀሳቀስ ነገር ስለሌለ 50 ብር ከፍዬ ውርጌሳ፣ ከውርጌሳ እንደገና ደሴ፣ ለደሴ ደግሞ 50 ብር ከውርጌሳ። አሁን ብሩ ሳይሆን በቃ ሁኔታው በቃ መንገዱ መዘጋጋቱ፣ ህዝቡ እንቅስቃሴ ያለመኖሩ ምልክት ማለት ነው። መኪና የሚንቀሳቀስ ስላለ ከደሴ ደግሞ እንደገና አዲስ አበባ 250 ብር እና በጣም አገሪቱ በቃ በጭንቅ ላይ ናት።
በመርሳ ከተማ የኢንተርኔት አገልግሎት የተቋረጠ ሲሆን መደበኛ የስልክ አገልግሎትም አፈና እየተፈጸመበት በመሆኑ ሰው ከሰው እንደ ልብ እየተገናኘ እንዳልሆነም ለማወቅ ተችሏል። በመርሳ ያለው ውጥረትና አለመረጋጋት በቀጠለበት በዚህ ሰዓት የትራንስፖርትም ሆነ የንግድ እንቅስቃሴ መቋረጥን ለቢቢኤን የገለጹት የመረጃ ምንጮች የጸጥታ አካላት የከተማዋን ነዋሪዎች እየደበደቡ እንደሆነም ምንጮቹ ጠቁመዋል። በተጨማሪም የመርሳ ነዋሪዎች በገፍ እየታሰሩ ሲሆን እስካሁን ድረስ ባለው መረጃ መሰረትም እስከ 700 የሚደርሱ ወጣቶች ታፍሰው ታስረዋል። አፈሳው በሌሊት ጭምር እንደሚካሄድ አስተያየታቸውን ለቢቢኤን የሰጡ አንድ የከተማ ነዋሪ ተናግረዋል። በመርሳ ከተማ ያለው ውጥረት ከፍተኛ ደረጃ ላይ መድረሱን የሚናገሩት የከተማዋ ነዋሪ በተጨማሪም በወልዲያና ራያ ቆቦ ተመሳሳይ ውጥረት መንገሱን ይገልጻሉ። በመርሳ ከተማ የሰፈሩ ወታደሮች በከተማዋ በፈጠሩት ውጥረትና አለመረጋጋት የተነሳ ሰዎች ራሳቸውን ከጥቃት ለማትረፍ ቀያቸውን ለቀው እየወጡ እንደሚገኙ ታውቋል። የሀገር ሽማግሌዎች ከሚመለከታቸው የከተማዋ አስተዳደር ኃላፊዎች ጋር ስብሰባ ቢቀመጡም ህብረተሰቡ በሚያነሳው ጥያቄና ኃላፊዎቹ በሚያቀርቡት የመደራደሪያ ሀሳብ የተነሳ መግባባት ሊፈጠር እንዳልቻለ የጠቆሙት መረጃዎች ነገሮች ከቀን ወደ ቀን ከመባባስ ውጪ ለውጥ እየታየባቸው እንዳልሆነም መረጃዎቹ አክለው ገልጸዋል።
በወልዲያ ላይ የሚያልቅ ህይወት፣ የሚገደል፣ የሚጨፈጨፍ፣ የሚደበደበው ምንም ቁጥር ስፍር የለውም። አሁን መርሳ ውስጥ እንኳን በዚህ ሳምንት ማን በዚህ 5 ቀን ውስጥ ወላሂ ትክክለኛ በቃ እኔ ብዬ የማስበው ቢያንስ እስከ 700 የሚሆኑ ወጣቶች፣ ማክሰኞ ዕለት 500 ነበሩ። ቢያንስ አሁን ትላንትናና ዛሬ ቢያንስ ወደ 200 ወጣት ይይዛሉ። በገጠር ድረስ ገብቷል። አሁን 11 ቁጥር ቦሆሮ የሚባል አለ። ወደ ሞለክሲ የሚባል ቦታዎች አሉ። እነዛ ወደ ገጠር ገብተው እየጓፈፉት ነው ያለው ወጣቱን እያነቁት ነው። እና በጣም ስብሰባ ቢደረግም በቃ ምንም ሊስማሙ አልቻሉም። ከንቲባውም ሆነ ባለስብሰባውን የሚመሩት አካላቶች ይፈቱ ልጆቻችን የሚለውን የህዝቡን ጥያቄ አልመለሱም።
አላህ እስቲ ፍትህ እንዲያመጣ ዱዓ አድርጉልን።
በሰሜን ወሎ ከተሞች የተፈጠረውን አለመረጋጋትና ውጥረት በመቀነስ በኩል የአማራ ክልላዊ መንግስት ምንም የሰራው ስራ እንደሌለ የተገለጸ ሲሆን የክልሉ መንግስት በዚህ ረገድ አቅም የለሽ ሆኖ መታየቱ ተነግሯል። በመርሳ ከተማ እየተነሳ ካለው የስርዓት ለውጥ ጥያቄ በተጨማሪ መሰረታዊ የሆኑ ነገሮች ከከተማዋ መጥፋታቸው ህዝቡን እንዳስቆጣ የገለጹት አስተያየት ሰጪ በመርሳ ስኳር በገበያ ላይ እንደሌለ በመግለጽ ነዋሪው መቸገሩን ተናግረዋል። በተጨማሪም በከተማዋ ከፍተኛ የሆነ የውሃ እጥረት መኖሩን ለቢቢኤን የገለጹት የመርሳ ነዋሪ ውሃ የሚያገኙት በ3 እና በ4 ቀናት አንዴ መሆኑንም አብራርተዋል። እንደዚሁም በቂ የመብራት አቅርቦት እንደማያገኙም ነዋሪው አክለው ለቢቢኤን ገልጸዋል። በአጠቃላይ በሰሜን ወሎ ከተሞች ያለው የፖለቲካ አለመረጋጋት ከቀን ወደ ቀን እየተባባሰና ውጥረቱም እያየለ እንደሚገኝ ከመረጃዎች ገለጻ ለመረዳት ተችሏል። በሶስቱም የሰሜን ወሎ ከተሞች ማለትም በመርሳ፣ ቆቦና ወልዲያ የተቀሰቀሰው ህዝባዊ እምቢተኝነት አሁንም የቀጠለ ሲሆን በዛው ልክ ወታደሮች የሚወስዱት የኃይል እርምጃ በአስከፊ ሁኔታ መባባሱን ለማወቅ ተችሏል። ኦብነግ የህወሓትን መንግስት ወታደሮች መግደሉን አስታወቀ። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በህወሓት መንግስት ወታደሮች ላይ ከፍተኛ ጥቃት መሰንዘሩን አስታወቀ። አማጺ ኃይሉ በዛሬው ዕለት እንዳስታወቀው ዛሬ አርብ ጥር 25 ቀን 2010 በሀባዋይኔ ከተማ ደጋሀቡር አውራጃ በህወሓት መንግስትና በኦብነግ መካከል በተደረገው ከባድ ጦርነት ከህወሓት በኩል 11 ወታደሮች ተገድለዋል። በተጨማሪም ቁጥራቸው በርካታ የሆኑ የስርዓት ወታደሮችን ማቁሰሉንም ኦብነግ በዛሬው ዕለት ይፋ ያደረገው መረጃ ያመለክታል። በተካሄደው የተኩስ ልውውጥ ኦብነግ ሰፊ የበላይነት መውሰዱን ይኸው መረጃ ይጠቁማል። በሁለቱ አካላት መካከል የተደረገውን የተኩስ ልውውጥ ተከትሎ በኦብነግ ታጣቂዎች በተሰነዘረባቸው ጥቃት የቆሰሉት የህወሓት መንግስት ወታደሮች በትልቅ መኪና ተጭነው ጉናጋዶ ወደ ተባለ አውራጃ መወሰዳቸውን የኦጋዴን የዜና አውታር ዘግቧል። የኦጋዴን ብሔራዊ ነጻነት ግንባር ታጣቂዎች ግዙፍ የመልሶ ማጥቃት ስትራቴጂ መጠቀማቸውን የሚገልጸው የዜና አውታሩ ኦጋዴንን ባካለለው በዚሁ የመልሶ ማጥቃት ስልትም በአካባቢው የሚገኙ የህወሓት መንግስት ወታደሮችንና ሚሊሻዎችን ማጥቃታቸውን ዘገባው አስረድቷል። በኦጋዴንና አካባቢዋ የተሰማሩ የህወሓት መንግስት ወታደሮች እንዲህ ያለ ጥቃት ሲሰነዘርባቸው ይሄ የመጀመሪያ እንዳልሆነ ይታወቃል። ከዚህ ቀደም በሁለቱ አካላት መካከል በተደረገው ድንገተኛ የተኩስ ልውውጥ ኦብነግ ከህወሓት ወገን የሆኑ ከ10 በላይ ወታደሮችን መግደሉን በወቅቱ ይፋ አድርጎ እንደነበር ይታወሳል። በዚሁ የተኩስ ልውውጥ ከስርዓቱ ወገን የሆኑ በርካታ ወታደሮች ቆስለው የተለያዩ ወታደራዊ ቁሶች መማረካቸውን ከወራት በፊት የወጣው የኦብነግ መረጃ ጠቁሞ ነበር። የህወሓት መንግስት በኦጋዴን በሚገኙ ነዋሪዎች ላይ አስከፊ የሰብአዊ መብት ጥሰት እንደሚፈጽም ይታወቃል። ህወሓት በአካባቢው ያሰማራቸው ወታደሮቹ በነዋሪዎች ላይ አስገድዶ መድፈርን ጨምሮ ድብደባ፣ ግርፋት፣ እስራት፣ ሌሎች ከሰብአዊነት ያፈነገጡ በደሎች እንደሚፈጸሙባቸው በተደጋጋሚ ጊዜ ተገልጿል። የፌዴራል ደህንነት ምክር ቤት በሰሜን ወሎ አፈሳ እየፈጸመ እንደሚገኝ ታወቀ። የፌዴራል ደህንነት ምክር ቤት በሰሜን ወሎ ከተሞች አፈሳ እየፈጸመ እንደሚገኝ ታወቀ። ይኸው ምክር ቤት በመከላከያ ሰራዊት ውስጥ የሚገኙ ከፍተኛ የህወሓት ጀነራሎች፣ የዘጠኙም ክልሎች ርዕሰ መስተዳድሮችና የጸጥታ ኃላፊዎች፣ የፌዴራል ፖሊስ ኮሚሽነሮች እንዲሁም የክልልና የፌዴራል ደህንነት መስሪያ ቤት ኃላፊዎች የተካተቱበት ግብረ ኃይል መሆኑ ይታወቃል። ምክር ቤቱ የአስቸኳይ ጊዜ አዋጁን መነሳት ተከትሎ የተቋቋመ ሲሆን የሚወስዳቸው የኃይል እርምጃዎችን በአስቸኳይ ጊዜ አዋጁ ይወሰዱ ከነበሩ እርምጃዎች የተለዩ እንዳልሆኑ ሲገለጽ ቆይቷል። በሰሜን ወሎ በሚገኙት ወልዲያ፣ ቆቦና መርሳ ከተሞች ከቅርብ ቀናት ወዲህ ህዝባዊ ተቃውሞ መቀስቀሱ የሚታወቅ ሲሆን ተቃውሞውን ተከትሎም በስፍራው የሚገኙ የጸጥታ አካላት ግድያ፣ እስራትና ድብደባ ሲፈጽሙ መቆየታቸው አይዘነጋም። ይኸው የኃይል እርምጃ በቀጠለበት በዚህ ሰዓት የፌዴራል ደህንነት ምክር ቤት የተባለው ግብረ ኃይል በሰሜን ወሎ አፈሳ መጀመሩ ነው የታወቀው። በሰሜን ወሎ በተፈጠረው ግጭት ተሳትፈዋል የተባሉ ሰዎች በቁጥጥር ስር እየዋሉ ሲሆን ሰዎችን በማሰር ሂደት ውስጥ በደህንነት ምክር ቤቱ ስር የታቀፉ የጸጥታ አካላት እየተሳተፉ እንደሚገኙ ምንጮች ጠቁመዋል። የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ በሰሜን ወሎ ያለውን ወቅታዊ ሁኔታ አስመልክቶ ዛሬ በሰጠው መግለጫ በወልዲያ የተፈጸመውን ግጭት የፌዴራል ደህንነት ምክር ቤት እያጣራው እንደሚገኝ አስታውቋል። የጽሕፈት ቤቱ ኃላፊ ዶክተር ነገሪ ሌንጮ በወልዲያው ግጭት ላይ የጸጥታ አካላት ያልተገባ ተግባር ፈጽመዋል መባሉን ተከትሎ ጉዳዩ እየተጣራ ነው፣ የጸጥታ አካላቱ ጥፋተኛ ሆነው ከተገኙ ተጠያቂ የማይደረጉበት ምክንያት የለም ያሉ ሲሆን አክለውም ጉዳዩ የፌዴራል ደህንነት ምክር ቤት እያጣራ ነው፣ ማጣራቱ ሲጠናቀቅም ለሕዝብ ይፋ ይደረጋል ብለዋል። እንደ ምንጮች ገለጻ በፌዴራል ደረጃ የተዋቀረው የደህንነት ምክር ቤት ግጭት በማጣራት ስም ሰዎችን እያሰረ ሲሆን እስካሁን ድረስም በመቶዎች የሚቆጠሩ ሰዎች ለእስር ተዳርገዋል። በደህንነት ምክር ቤቱና በሌሎች የጸጥታ አካላት እስር ቤት የተወረወሩት የሰሜን ወሎ ከተማ ነዋሪዎች በቀጣይ ጥፋተኛ ተብሎ ሊፈረድባቸው እንደሚችልም ከወዲሁ ለማረጋገጥ ተችሏል። የኮሚኒኬሽን ጽህፈት ቤት ኃላፊ ዶክተር ነገሪ መግለጫ ይህን የሚያረጋግጥ ሲሆን ኃላፊው በመግለጫቸው በግጭቱ የተሳተፉ አካላት በቁጥጥር ስር ውለው በሕግ ተጠያቂ እየተደረጉ ነው ብለዋል። ኃላፊው ይህን ማለታቸው በርካታ ሰዎች እየታሰሩና ጥፋተኛ እየተደረጉ ስለመሆናቸው ማረጋገጫ ሆኖ ተገኝቷል። በተጨማሪም የአማራ ክልል ፖሊስ ረዳት ኮሚሽነር በሰሜን ወሎ ያለውን ወቅታዊ ሁኔታ አስመልክተው ትላንት በሰጡት መግለጫ ንብረት ላይ ጉዳት ባደረሱ ግለሰቦች ላይ እርምጃ ይወሰዳል ብለዋል። ጥፋተኛ የተባሉ ሰዎችን ለመያዝ ክትትል እየተደረገ እንደሚገኝም የክልሉ ፖሊስ ረዳት ኮሚሽነር ገልጸዋል። በፌዴራልም ሆነ በክልል ደረጃ የተሰጡት ሁለቱ መግለጫዎች በሰሜን ወሎ ወልዲያ፣ ቆቦና መርሳ ከተሞች ሰዎች ግጭት ቀስቅሳቸዋል በሚል ውንጀላ እየታሰሩ እንደሚገኙ ያረጋግጣሉ ተብሏል። በፈረንሳይ የሚኖሩ የኤርትራና አፍጋኒስታን ስደተኞች ደም ተቃቡ። በፈረንሳይ የሚኖሩ የኤርትራና አፍጋኒስታን ስደተኞች ደም ተቃቡ። የፈረንሳይ የወደብ ከተማ በሆነችው ካሌ የሚኖሩት የሁለቱ ሀገራት ስደተኞች በመካከላቸው በተፈጠረ ግጭት የተነሳ ጥይት መተኮሱም ታውቋል። ጥይት እስከ መታኮስ በደረሰው በዚሁ ግጭት አምስት ኤርትራውያን በጥይት ተመተው በጽኑ መቁሰላቸው ቢቢሲ ዘግቧል። በጥይቱ ከተመቱት አምስት ስደተኞች መካከል አራቱ እድሜያቸው ከ16 እስከ 18 የሚገመት ኤርትራውያን ይገኙበታል ሲሉ የጠቆመው ዘገባው በደረሰበት ከባድ ጉዳት ወደ ሆስፒታል የተወሰደው አምስተኛው ሰው ግን የመትረፍ ዕድሉ አናሳ መሆኑም በዘገባው ተመልክቷል። ተጎጂዎቹ ሕይወትን ለማትረፍ ሆስፒታል መወሰዱንም ዘገባው ያክላል። በጥይት ተመተው ከቆሰሉት ስደተኞች በተጨማሪ ደግሞ በዱላ በተፈጸመ ድብደባ 13 ሰዎች የተጎዱ ሲሆን ግጭቱን ተከትሎ ከ30 በላይ አፍጋኒስታውያን እና ከ100 በላይ ኤርትራውያን ስደተኞች በፖሊስ ቁጥጥር ስር መዋላቸው ተነግሯል። ካሌ ከተማ ደቡባዊ ክፍል በሚኖሩት ኤርትራና አፍጋኒስታን ስደተኞች መካከል ግጭት የተፈጠረው ስደተኞቹ ከመንግስት የሚሰፈርላቸውን ቀለብ ወይም ምግብ ለመቀበል ወረፋ በያዙበት ሰዓት እንደሆነ ዘገባዎች ጠቁመዋል። ግጭቱ የተቀሰቀሰውም ደግሞ አንድ የአፍጋኒስታን ተወላጅ በእጁ ይዞት የነበረውን የጦር መሳሪያ አውጥቶ ተኩስ በመክፈቱ እንደሆነም ከዘገባዎች ገለጻ ለመረዳት ተችሏል። በሁለቱ ሀገራት ዜጎች መካከል የተፈጠረውን ግጭት ተከትሎ አካባቢውን ሄደው የጎበኙት የፈረንሳይ የሀገር ውስጥ ጉዳይ ሚኒስትር ጄራርድ ኮሎምብ የተፈጠረውን ግጭት አደገኛ ሲሉ ጠርተውታል። በዚሁ ስፍራ እንዲህ አይነት ግጭት ሲከሰት ይህ የመጀመሪያ እንዳልሆነ የገለጹት የሀገር ውስጥ ጉዳይ ሚኒስትሩ በስደተኞች መካከል የሚፈጸሙ ግጭቶች እየተደጋገሙ መምጣታቸውንም አክለዋል። ግጭቱ ከተከሰተ በኋላም ከከተማዋ ፖሊስ በተጨማሪ የፈረንሳይ ጸጥታ አካላት ወደ ስፍራው እንደተጓዙ ቢቢሲ በዘገባው አስፍሯል። በመጨረሻም አሁን የደረሰን ሰበር ዜና አለ። የኢትዮጵያ ሙስሊሞች የመብት ጥያቄ በመጠየቃቸው ብቻ ብዙ ወንድሞችና እህቶች ለሞት፣ ለእስርና ለስደት ተዳርገዋል። ከነዚህ ወገኖቻችን ውስጥ በኦሮሚያ ክልል በኢሉባቡር ዞን በመቱ ከተማ ማረሚያ ቤት ለ15 ዓመት በሌለበት ተፈርዶበት ከዛ በኋላ ተይዞ ታስሮ የሚገኘው ዘይኑ አብዱሰላም በዛሬው ዕለት በኦሮሚያ ክልላዊ መንግስት በተደረገው የእስረኞች ምህረት ከእስር ተፈቶ ከቤተሰቦቹና ከህብረተሰቡ ጋር ተቀላቅሏል። ይህ ወንድማችን 15 ዓመት የተፈረደበት አሸባሪ ነህ ተብሎ ነበር። መጀመሪያ ተይዞ የታሰረው በኢሊባቡር ከሚሴ የምትባል ከተማ ላይ ብዙ ደረሶችን ከሚያስቀሩ ከሸህ ሷሊህ አብዱልቃድር ጋር ነበር። እሳቸው ላይም በሌሉበት 15 ዓመት ተፈርዶባቸዋል። እሳቸውም ካሉበት በቅርቡ ተፈተው ከቤተሰቦቻቸው ጋር ይቀላቀላሉ ተብሎ ይጠበቃል። አድማጮቻችን ለዕለቱ ያስኩላችሁ ዜናዎች የቀረቡትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ባልደረባዬ መዋጅሩ ይጠብቃችኋል። እስከ ፕሮግራማችን ፍጻሜ መልካም ቆይታን እየተመኘው መስመሩን ለመዋጅሩ ለቃለሁ።
ባልደረባችን አብደላ ተክቢርን ለአክባሮቹ እናመሰግናለን። አድማጮቻችን አሁን ደግሞ ለዕለቱ እኔ ወደ ያስኳቸው አክባሮቻችን አሸጋግራችኋለሁ። አብራችሁን ቆዩ። በደሴ ከተማ በሼህ ኑሩ ኢማም ግድያ በተቀነባበረ መንግስታዊ ድራማ ሐሰተኛ ክስ ተወንጅሎ ከሌሎች የደሴ ንጹሃን ሙስሊሞች ጋር በደህንነቶች ተይዘው በማዕከላዊ ማሰቃያ ውስጥ ከፍተኛ ግፍና በደል የተፈጸመበትና በኋላም ላይ በካንጋሮ ፍርድ ቤት በኩል ቀርቦ የ15 ዓመት የግፍ እስራት የተላለፈበት ወጣት ሷሊ መሐመድ በቃሊቲ እስር ቤት ውስጥ ታሞ ሕክምና መከልከሉ ተሰማ። ወጣት ሷሊ መሐመድ ከዚህ ቀደም በጨለማ ክፍል ውስጥ በተደጋጋሚ ለብቻው እየታሰረና አለፍ ሲልም ድብደባ ሲፈጸምበት እንደነበር መዘገቡ የሚታወስ ሲሆን ከጠበቃና ከቤተሰብ ጋርም እንዳይገናኝ እግድ ተጥሎበት እንደሚገኝ ነው የታወቀው። ቀደም ባሉት ጊዜያቶች በእስር ቤቱ መስጂድ ውስጥ ለሙስሊም ታሳሪዎች ዳዕዋ ለምን አደረክ በሚል ሰበብ ለበርካታ ቀናቶች ለብቻው በጨለማ ክፍል ውስጥ ተለይቶ እንዲታሰር የተደረገው ሷሊ መሐመድ ከዚህ በተጨማሪም የሌሊት የሱና ሶላትን በመስገዱ የተነሳ ልታመልጥ እያሰብክ ነው በሚል ውሃ የማይቋጠር ምክንያትም ከፍተኛ ዛቻ፣ ማስፈራሪያና ወከባ እንደተፈጸመበት ይታወቃል። ወጣቱ ታሳሪ ሷሊ መሐመድ በዚሁ በቃሊቲ እስር ቤት ውስጥ ቀደም ባሉት ጊዜያቶች ጋዜጠኛ ካሊድ መሐመድና ሐሚድ መሐመድ ላይ ድብደባ ሲፈጸምባቸው በእርሱም ላይ ተመሳሳይ ድብደባ የተፈጸመበት መሆኑ የሚታወስ ሲሆን በአሁኑ ወቅትም ያጋጠመውን ህመም እንዳይታከም ተከልክሎም ይገኛል። ከዛሬ 2 ዓመት በፊትም በመዝገቡ አብሮት ታስሮ የነበረውና ከደሴ ከተማ በደህንነቶች ተይዞ ግፍ የተፈጸመበት ወንድማችን ሙባረክ ይመር በዚሁ እስር ቤት ውስጥም ያጋጠመውን ከባድ ህመም እንዳይታከም ተከልክሎ እንደነበርና በኋላ ላይም ህመሙ እየጠናበት መምጣቱን የተረዱት የእስር ቤቱ ደህንነቶች የመርዝ መርፌ ወቅተው እንዲሞት ማድረጋቸው የሚታወስ ሲሆን አሁንም ወጣቱ ታሳሪ ሷሊ መሐመድ ተመሳሳይ አደጋ ያጋጥመዋል የሚል ስጋትም በቤተሰቡ ዘንድ መፈጠሩንም ለማወቅ ተችሏል። ይህንኑ ጉዳይ በተመለከተም የታሳሪው ጠበቃ ወደሆኑት አቶ መሐመድ አብደላ ጋር ስልክ ደውለን አነጋግረናቸው በሰጡን ምላሽ እንደገለጹልን ወጣቱ ታሳሪ ሷሊ መሐመድ መታመሙን መስማታቸውንና ዛሬም ወደ እስር ቤት ሄደው እንዳገኙት ገልጸው የጤና ሁኔታው በተመለከተ ጥሩ እንደሆነም ተናግረዋል። ለጠበቃ መሐመድ አብደላ አያይዘንም ታሳሪው ላይ እየተፈጸመ ያለው በደል አስታውሰን ከህግ አንጻር እንዴት ያዩታል በማለት የጠየቅናቸው ሲሆን ድርጊቱ የህግ ስነ ስርዓትን የሚጥስ በመሆኑ በቀጣይ አጣርተው ለሚመለከተው አካል ለማቅረብም እቅድ መያዛቸውን ገልጸው ተጨማሪ መረጃ ለመስጠት እንደሚቸገሩም ተናግረዋል።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ሄሎ፣ አቤት።
አቶ መሐመድ አብደላ እንደምን አመሹ? ሰላም እንደምን አመሹ? ሰላም ነዎት?
ሰላም ነው። እንዴት ነው?
አልሐምዱሊላህ ረብል ዓለሚን። እኔ የምደውልልዎት ከቢቢኤን ሬዲዮ ላይ ነው። ወንድማችን ታሳሪ ሷሊ መሐመድ በእስር ቤት ውስጥ እንግዲህ እንግልት እየደረሰበት መሆኑን ሰምተናል። እርስዎ የእሱ ጠበቃ ነዎትና ያለውን ሁኔታ ለመጠየቅ ነበር የደወልኩት።
እሺ፣ ደህና መሆኑን ዛሬ አግኝቼዋለሁ።
እሺ፣
ያው ጤናው ደህና እንደሆነ ነግሮኛል።
እንደው ይሄ በህግ ቁጥጥር ስር ያለ የህግ ታራሚ ላይ እንደዚህ አይነት ነገሮች ሲፈጸሙ እንደው ህጉ ምን ይላል ማለትም ነው። በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች ያደምጣሉና ፕሮግራማችንን እንግዲህ ይሄ ወንድማችን ፍርደኛ ነው፣ ተፈርዶበታል። በእስር ቤት ውስጥ ነው የሚገኘው እና በሱ ላይ እንደዚህ አይነት ነገሮች ሲፈጸሙ እንደው ህጉ ምን ይላል? ከህግ አንጻር ምንድነው ማለት የሚቻለው?
ያው ከህግ አንጻር ማንኛውም ሰው ህግ የተጠበቀ መብት እንዳለው፣ ወንጀል የሰው መብት እንዳለው የሚታወቅ ነው። በህገ መንግስቱም በዓለም አቀፍ የኢትዮጵያ ፈረመቻቸው ቻርተሮችም ደህንነቱ መብቱ እንደሚጠበቅ ግልጽ ነው እና እኛም አሁን ገና እያጣራን ነው፣ ያለው ነገር ምንድን ነው የሚለውን እያጣራን ነው። ገና ለመጀመሪያ ጊዜ ነው ዛሬ ያገኘው። ጤንነቱ ደህና እንደሆነ ሕክምና እንዳገኘ ነግሮኛል። ያው ትንሽ ህመም እንደሚሰማው ነግሮኛል። ከዛ ውጭ ያለውን ነገር ገና እያጣራ ነው። ትክክለኛውን ነገር አልደረስንበትም፣ እያጣራን
በጣም አመሰግናለሁ አቶ መሐመድ አብደላ። ቀደም ሲልም በተደጋጋሚ ነው ከአሁን በፊትም ወደ ጨለማ ክፍል ማስገብተውታል የሚባልም ነገር አለና በእርግጥ እርስዎ ጋር እንዳይገናኝም እንደዚሁም ቤተሰቦቹ ጋርም እንዳይገናኝ እየተደረገ ነው የሚሉ ነገሮች ነበሩና እንደው ይሄንን በተመለከተ ይግለጹልን። ምክንያቱም ሁሉም ሙስሊሞች ይሄንን ጉዳይ ይከታተሉታልና ምንድነው ያለው ሁኔታ? ጨለማ ውስጥ ክፍል ውስጥ ያስገቡት እንደነበር እርስዎም ጋር እንዳይገናኝ ቤተሰብም ጋር እንዳይገናኝ ታግደዋል የሚባልም ነገር አለና እስኪ በዚህ በኩል ምንድነው ማለት የሚቻለው?
ይሄን ይቅርታ አድርግልኝ፣ ገና እያጣራን ያለነው ጉዳይ ነው። እንግዲህ አጣርተን ተገቢ ወደሆነ አካል ጥያቄ የምናቀርበው ነው የሚሆነው። ገና በመጣራት ላይ ያለ ጉዳይ ስለሆነ እንዲህ ነው ብዬ አስተያየት ለመስጠት ይከብደኛል። ገና እየተጣራ ያለ ጉዳይ ነው።
በጣም አመሰግናለሁ አቶ መሐመድ አብደላ ለሰጡን አጭር መረጃ እጅግ በጣም አድርጌ አመሰግናለሁ። ባረከላሁ ፊኩም። ይህ በእንዲህ እንዳለም የሷሊ መሐመድ እህት የሆነችው ጋር ስልክ ደውለን ያነጋገርናት ሲሆን ወንድሟ ሷሊ መሐመድ ህመም ላይ መሆኑን እንደሰማች ተናግራ ለረጅም ጊዜ ያህልም ከጠበቃና ከቤተሰብ ጋር መገናኘት እንዳልቻለም አስረድታለች። በተደጋጋሚ በሚፈጸምበት ወከባና እንግልት እንደዚሁም ሕክምና መከልከል ሳቢያ አንዳች ክፉ ነገር ይፈጸምበት ይሆን በሚል ስጋት ውስጥ ተወጥራ መልእክቷን ያስተላለፈችው የሷሊ መሐመድ እህት ህዝቡ በዱዓ ከወንድሟ ጎን ይቆም ዘንድ ሳግና እንባ በተናነቀው አንደበቷ ተማጽናለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አመሸሽ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከቢቢኤን ሬዲዮ ነው የምደውልልሽ። ሙአዙ መሐመድ እባላለሁና ወንድማችን ሷሊ መሐመድን በተመለከተ ቀደም ሲልም በጨለማ ክፍል ውስጥ ታስሮ እንደነበር እንደዚሁም ደግሞ አሁን አሞት ወደ ሕክምና እንዳይሄድ ተከልክሏል የሚባል መረጃ ሰምተን ነበርና እንዴት ነው ከቤተሰብም ጋር ከጠበቃም ጋር እንዳይገናኝ ተደርጓል የሚባል ነገር አለና እስኪ ምንድነው ያለው ሁኔታ? እስኪ በመላው ዓለም ለሚገኙ ኢትዮጵያውያን ሙስሊሞች ግለጭልን ያለውን ሁኔታ እህታችን።
አዎ በቃ የጨለማ ክፍል የገባበት ምክንያት የሚገርምህ እንኳን ሌሎቻችን ራሱ አያውቀውም። በቃ የገባበት ምክንያት በዚህ ላይ ደግሞ ቢያንስ ሰው ሲታመም እንዴት ቤተሰብ እንኳን አያዩ ወስደው ማሳከማቸው ቢቀር በቃ በጣም በከፍተኛ ሁኔታ ላይ ነው አሁን ራሱ የታመመው እና በጣም ተቸግረናል። ወይ ጠበቃ ያሳየው ወይ ቤተሰብ ያሳየው ወይ ደግሞ ምን ነው ሌላው ቀርቶብን እንኳን እስኪ ምግብ ይገባለት አይግባለት ምንም የሚያውቀው ጉዳይ የለም። በዛ ታሞ እንኳን ምነው አሳከሙልን ሌላው ቀርቶብን ማለት ነው።
እንደሚታወቀው እንግዲህ ወንድማችን ሷሊ መሐመድ ከደሴ ከተማ ነው የተያዘው። እናንተም ቤተሰቦቹም በደሴ አካባቢ የምትኖሩ ይመስለኛል። በጣም ርቀት አለው እንግዲህ ከደሴ አዲስ አበባ በጣም ብዙ ርቀት አለውና ያንን ርቀት ሁሉ ተጉዛችሁ በተደጋጋሚ ለመጠየቅ ሞክራችሁ እንደተከለከላችሁ ሰምተን ነበርና ይሄም ትክክል ነው እህታችን?
አዎ በደንብ ትክክል ነው እንጂ በቃ ስለዚህ ሞክረን ራሱ አልቻልንም።
ምንድነው የሚሏችሁ? ምንድነው የሚሰጧችሁ ምክንያት ልትጠይቁ ስትሄዱ? ለምሳሌ አሁን አንቺ እህቱ ነሽ። ይሄ ወንድማችን እንግዲህ በሐሰትም ተወንጅሎ ቢሆን ታስሯል፣ ፍርደኛ ነው። ስለዚህ ፍርደኛ ደግሞ የመጠየቅ መብት አለው በህገ መንግስቱ መሰረትና ምንድነው የሚሰጧችሁ ምክንያት?
ምንም ምክንያት አይሰጡም። እና ራሱ የጠፋውን ጥፋት ራሱ ንገሩ ብንላቸው ምንም በቃ አይናገሩም። እሱ ራሱ በተደጋጋሚ ማመልከቻ ጽፎላቸው እንደነበር ሰምተናል። በቃ ለሱ ምንም መልስ አልሰጡትም በምን ምክንያት እንደገባ እንኳን ለኛ ሊነግሩ ማለት ነው። ለሱ ራሱ እንዴት ነው አንድ እስረኛ መብት የለውም እንዴ? የታሰረበትን ወይም ጨለማ ክፍል የገባበትን ምክንያት የማወቅ መብት አለው። እሱ ግን ጭራሽ አያውቅም አሁን ድረስ ለምን እንዳስገቡት።
ቀደም ሲልም እንግዲህ ጠበቃውንም ለማግኘት ሞክረን ነበር። እንደው እስኪ ምንድነው የምታስተላልፊው መልእክት ለመላው የኢትዮጵያ ሙስሊሞች እንደዚሁም ደግሞ አጠቃላይ ኢትዮጵያውያን በሙሉ? ምክንያቱም ወንድማችን ሷሊ መሐመድ ፍርደኛ ነው። በእርግጥ በመጀመሪያም የታሰረበት ነገር ምንም በሌለበት ወንጀል ነው። ንጹህ ወንድማችን ነው። ነገር ግን ያም ሆኖ ተፈርዶበታል። ተፈርዶበትም ያለ እንግዲህ ማረሚያ ቤት ውስጥ ገብቶ እስረኞች ሊኖራቸው የሚገባው መብት እሱ ላይ በተለየ እየተነፈገው ነውና ይሄን አስመልክቶ እንደው ምንድነው የምታስተላልፊው መልእክት እህታችን?
ወላሂ በቃ ምንም አስተላልፈው መልዕክት የለም። በቃ እኔ ሙስሊሞች እባካችሁ በቃ የኛ ችግር የሚያውቁት በሙሉ በቃ ዱዓ ያርጉልኝ ወንድሜ እንዳይሞትብኝ ማለት ነው። በቃ ዱዓ አድርጉልኝ ነው የምለው። በቃ ሁላችንም የታሰሩ ሙስሊሞች በሙሉ ዱዓ ይደረግልን። በቃ ሌላ ምንም የምለው ነገር የለኝም።
አይዞሽ በቃ ኢንሻአላህ አላህ Subhanahu Wa Ta'ala ከእናንተ ጋር ይሁን። እንግዲህ ይሄንን ተማጽኖ ሁሉም ኢትዮጵያዊ ሙስሊም ሰምቷል፣ ዱዓ ያደርጉላችኋል። አላህ ከእናንተ ጋር ይሁን። ወንድማችንንም በቅርብ ቀን እንግዲህ አላህ Subhanahu Wa Ta'ala አስፈትቶት ምን አላህ ያርገን። ከአላህ ነው ፍትህ የምንጠብቀው፣ ከሰዎች ፍትህ እንደማናገኝ ተረጋግጧልና አይዞሽ እንግዲህ እህታችን አላህ ከእናንተ ጋር ይሁን።
አሚን አሚን። አላህ ይስጥልኝ።
አሚን ኢንሻአላህ። ሰላም አለይኩም።
ወንድሜ ተዋርዶ እህቴ ተንቃ በየእስር ቤቱ መወርወር እንዲያበቃ።
ፈጸመበት የህግ ጥሰት ሳቢያ አለመፈታቱን መዘገባችን ይታወሳል። ከታሰረ 3 ዓመትን ያስቆጠረው ሙጅብ አሚኖን ለመዘየርና በትላንትናው ዕለትም ወደ ማረሚያ ቤቱ ያቀኑት ቤተሰቦቹ ሙጅብ አሚኖ ይፈታላቸው ዘንድ የሚመለከታቸውን አካላት ቢያነጋግሩም አጥጋቢ የሆነ ምላሽ ግን አላገኙም። በትምህርቱ ጠንካራና ጎበዝ ተማሪ እንደነበር ያወሱት ቤተሰቦቹ የ12ኛ ክፍል መልቀቂያ ፈተና ወስዶም ወደ ከፍተኛ ትምህርት ተቋማት ለመግባት ዝግጅት ላይ በነበረበት ሰዓት ተይዞ ለግፍ እስራት መዳረጉንም ጨምረው አስታውሰዋል። አድማጮቻችን ማምሻውን የሙጅብ አሚኖ ታናሽ እህት ከሆነችው ቃድሪ አሚኖ ጋር አጠር ያለ ቆይታ አድርገን ነበር። እንደሚከተለው ይደመጣል።
የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቃድሪያ እንደምን አመሸሽ?
አልሐምዱሊላህ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ቀደም ብዬም ሳስተዋውቅ እንደሰማሽው ወንድማችን ሙጅብ አሚኖ በእስር ቤት እየተንገላታ ይገኛል። ሙጅብ አሚኖ ማን ነው የሚለውን ሁሉም ያውቁታልና ምንድነው እስኪ የእስር ጊዜውን ባመክሮም ጨርሷልና መፈታት ነበረበት፣ እስካሁን ድረስ አልተፈታም እና ምንድነው እየሰጧችሁ ያለው ምክንያት? እናንተ ጠይቃችሁ ነበር ጉዳዩን ቃድሪያ?
እሺ፣ ማለት የመጀመሪያው ምክንያት እስካሁን ያልወጣበት ከዚህ በፊት ጣቢያ የቆዩበት ይደመርላቸዋል። እሱ ደግሞ ጣቢያ የቆየው ከ6 ወር በላይ ነው በትክክለኛው ማለት ነው። እና ወደ 4 ወር የሚሆነው መጀመሪያ የታሰረበትን አልቆጠሩለትም ማለት ከአመክሮ ላይ አልደመሩለትም ማለት ነው። አንድ በሱ ምክንያት ነው። ሁለተኛው ነገር ደግሞ የፍርድ ቤት ትዕዛዝ ነበር 15 ቀን እንዲቀነስለት የሚል ማለት ነው። እሱን ወደ ቃሊቲ ማረሚያ ቤት አሁን ወዳለበት ማለት ነው ከፍርድ ቤት ከልደታ ፍርድ ቤት ተልኮ ነበር 15 ቀን እንዲታሰብለትና የሚወጣበት ቀን በዚህ ቀን ከቀደም ብሎ እንዲወጣ ማለት ነው። እሱን ደግሞ ተቀባይነት የለውም ብለው እስካሁን አላሰቡለትም። ዋናዎቹ አመራሮቹ የቃሊቲ ማረሚያ ቤት ግማሹ ተስማምቶበታል፣ ግማሹ ደግሞ አልተስማማበትም። ለዛም ሁለት ምክንያቶች በእነዚህ ምክንያቶች ነው የቆየው። በትክክለኛ ግን ከሆነ ዛሬ ነበር መውጣት የነበረበት እና እነዚያን ሁለት ምክንያቶችን ይዛው ነው እስካሁን የቆየው ማለት ነው። ያልወጣበት ምክንያት ይሄ ነው።
አመሰግናለሁ ቃድሪያ። እንግዲህ እኛም ቀደም ብለን የተለያዩ የህግ ባለሙያዎችን ማናገር ችለን ነበርና የጠበቆችን ማናገር ችለን ነበር ቀደም ባሉ ፕሮግራሞቻችንና ማንኛውም ታሳሪ አመክሮ ከተባለ እጁ በህግ ቁጥጥር ስር ከዋለበት ጀምሮ ያሉት ቀናቶች ይቆጠራሉ በአመክሮ። ሌሎችም ወንድሞቻችን ጋር የሆነው ያ ነው። እንግዲህ 6 ወር ሙሉ የሙጂብ አሚኖ በአመክሮ አልተያዘለትም ማለት ትልቅ በደልና ግፍ ነውና ይሄንን ለሚመለከተው አካል አቤቱታ ለማቅረብ ሞክሮ ነበር እሱ በጠበቆቹ አማካይነት፣ እንደዚሁም ደግሞ እሱ ለሚመለከታቸው የማረሚያ ቤቱ ኃላፊዎች ነው ማመልከቻ ነገር አስገብቶ ይሆን ቃድሪያ?
አዎ፣ ማመልከቻ አስገብተን ነበረ። ለዛም ከማረሚያ ቤቱ ፍቃድ ተሰጥቶት ማህተም ተደርጎበት ይወጣ ማለት ነው ከጣቢያ እንዲመጣልኝ ብሎ። ነገር ግን ጣቢያው የላከው ወይም ማዕከላዊ የላኩት ቀንሰው ነበረ ቀኑን የላኩት። በዛ ሰዓት የእሱ ሙጂብ ያለው አማራጭ ቃሊቲ መጥቶ ያየው መረጃ ይህ ትክክል አይደለም ብሎ መናገር ነው። ከዛ በተረፈ ግን እርምጃ መውሰድ የሚችሉት ወይም ይሄ ነገር ትክክል አይደለም ብሎ መናገር የነበረባቸው ያው የቃሊቲ ማረሚያ እንትኖች ኃላፊዎች ነበሩ። ግን ካናገርናቸው በኋላ ሚኒስትር በቢሮ በኩል ገብቼ አናግሬያቸው ነበር። ግን በቃ ምላሻቸው እነሱ የቆዩበትን ራሳቸው ስለሚያውቁ ስራ ክልል ነው የምናስተናግደው ብለው ነው የመለሱልን።
እጅግ በጣም ያሳዝናል። እንግዲህ እናቱም እንግዲህ ልጃቸውን ለመጠየቅ አንቺን ጨምሮ በጣም ተጉላልተዋል፣ በጣም ተንገላተዋል። በእውነት ለመናገር ሙጂብ አሚኖ በሌሎች ወንድሞቹ ላይ በተለይ ደግሞ እነ ኤልያስ ከድር ላይ አልመሰክርም በማለቱ ነው። እነ ኤልያስ ከድር እንግዲህ ከእስር ከተፈቱ ቆይተዋል። እነ ኡስታዝ አቡበከርም እንደዚሁ እነሱንም ለማስለቀቅ በሚልም ክስ ተመስርቶበት ነበር ቀደም ሲል። እነሱም እንደዚሁ ከእስር ተለቀዋል። ወይም ደግሞ በአባሪነት አብረውት የተከሰሱት ወንድሞቻችን በአላህ Subhanahu Wa Ta'ala ፍቃድ ተለቀዋል። እሱ ብቻ ነው የቀረው። እንደው በጣም የሚያሳዝን ጉዳይ ነው። እንደው እስኪ አድማጮችንም ለማስታወስ ያክል ሙጂብ አሚኖ በጣም ጎበዝ ተማሪ እንደነበር ይታወሳልና የትምህርት ሁኔታ እንዴት ነበር ሲያዝ? እስኪ ለአድማጮች አስታውሽልን ቃድሪያ።
እሺ፣ ትምህርቱ ማለት በትምህርቱ በጣም ጎበዝ ተማሪ ነበር። ማለት ተቀይ ከሚባሉ ተማሪዎች መደዳ ነበር። እያቋረጠም ያው ትምህርት ማለት 12 ጨርሶ ዩኒቨርሲቲ ትምህርት መጥቶለት ነበረ። በመሀል ነው ወደ ዩኒቨርሲቲ ከመሄዱ በፊት ነው የታሰረው እና የትምህርት ደረጃ ደግሞ አሪፍ የሚባል ነበር። ይህን ይመስላል።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ።
ሙጂብ አሚኖ እስካሁን ባበቀ ላልተወሰነ ጊዜ ቀጠሮ ተሰጥቶታልና ይሄ እንደው ከህግ አንጻር እንዴት ነው የሚታየው? ለምሳሌ ያክል በእነዚህ ጉዳይ ላይ ለምን አመሰክርም ተብሎ ከታሰረ በኋላ እነዛ ልጆች ከተለቀቁ በኋላ እሱ ታስሮ መቆየቱ እንደው እንዴት ይታያል ከህግ አንጻር ጠበቃ ሙስጠፋ?
እሺ፣ ማለት ያው በዚህ ጉዳይ ላይ በመጀመሪያ ቀጣይ አንድ አራዳ ምድብ እነ ኤልያስ ከድር ላይ አልመሰክርም በማለት ወይም አምስት በነሱ አጠራር ሐሰተኛ ምስክርነት ብለው ነው ከዚህ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ላይ ክስ የመሰረቱበት። እዛ ክስ ላይ 1 ዓመት ከ6 ወር የሚለውን ቅጣት አስተላልፏል። ወደ ፌዴራል ጠቅላይ ፍርድ ቤት ደግሞ የሄደው በሰበር ስለሚታይ ይግባኝ ሰሚ ነው የሚባለው። ሰበር የምንለው ከዛ በላይ ያለው ችሎት ስለሚሆን ነው። አሁን ይህ ጉዳይ እየታየ ያለው ጠቅላይ ፍርድ ቤት ላይ በይግባኝ ሰሚ ነው። ይህም ማለት 1 ዓመት ከ6 ወሩ ቅጣቱ እንዲሁም ደግሞ ጥፋተኝነት መባሉ ላይም አስመልክቶ ነው ሄደው። ከዚህ ቀደም ደግሞ ከዚህ መዝገብ ውጭ ደግሞ ከፌዴራል ይህንን ክስ ተከትሎ ደግሞ ሽብር በሚል ከፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ላይ ደግሞ 19ኛው አንዱ ችሎት ሁላችንም እንደምናውቀው እነ ከድር መሐመድ መዝገብ ላይ እሱንም ተከሳሽ አድርገው አቅርበውት ነበረ።
እዛ መዝገብ ላይ ቅጣት የተላለፈበትና ከሌሎቹ ጋር ለየት ያለበት የነበረው ሂደት ጠቅላይ ፍርድ ቤት በይግባኝ ምድቡ ላይ 3 ዓመት ወስኗል። የጠቅላይ ፍርድ ቤቱ ከሆነ አብቅቶ ነበር። ግን የአራዳ ምድቡ ቅጣት አብሮ ስለሚጣመር አራዳ ምድብ የተሰጠውና ጠቅላይ ፍርድ ቤት የተሰጠው አንድ ላይ ሲወሰድ እሱ 4 ዓመት ከ6 ወር ሆነ በማለት ነው። ይህ ደግሞ በአመክሮ ሲባል ማረሚያው የሚያሰለው ምን ያህል ጊዜ ቆየ የሚለው ነው። ግን አጋጣሚ ሆኖ በትላንትናው ዕለት የነበረው ችሎትን ስከታተለው በአጋጣሚ ያው ያልተወሰነ ጊዜ ብሎ አራዝመውበታል። በዚህ መካከል እያለ ግን እንደ ሕግ ስታየው ዜጎች የተፋጠነ ፍትህ የማግኘት ይላል የኢፌዴሪ ሕገ መንግስት ግልጽ ድንጋጌ ነው። ይህ ማግኘት ነበረበት። ምክንያቱም በዛኛው ክስ ከዚህ ቀደም በተከሰሰው ክስ ላይ አንደኛ ጠቅላይ ፍርድ ቤት ሄዶ በሕግ ምክንያት ተቀንሶለት ባለበት ሁኔታና ያንን ቢታሰብና 3ቱን ዓመት ጨርሷል። ከሱ ጋር የነበሩ ጨርሰው ወጥቷል። በዚህኛው ላይ ደግሞ ስንሄድ 1 ዓመት ከ6 ወሩ ነው። ጉዳዩን እንዲህ ቢጣመር እንኳን ብለን ብናስብ በእነዚህ ጊዜያቶች ጨርሶ መውጣት የነበረበትን ሂደት የሚያሳብብ ነው። ጠቅላይ ፍርድ ቤቱ ያልተወሰነ ጊዜ መቅበሩ የሚለው ነገር እንደ ሕግ ተቀባይነት የለውም። ምክንያቱም አጀንዳ አላቸው። በአጀንዳ በዚህ ቀን በዚህ ቀን ተብሎ መቀጠር ነው የነበረበት። አብዛኛው የዘገየ ፍትህ እንደተነፈገ ይቆጠራል የሚለው መርህ የሚጣረስ ነው የሚመስለኝ እንደ ባለሙያ ማለት ነው።
አመሰግናለሁ ጠበቃ ሙስጠፋ። እንግዲህ ይህንን ፕሮግራም ስንሰራ እንደው የህግ አካሄዶችንና የህግ አግባቦችን ለማየት ነውና እንደው አንድ ሰው አንድ ዜጋ አቃቢ ህግ ለምስክር አቅርቦት እኔ በዚህ ጉዳይ ላይ የማውቀው ነገር የለኝም ብሎ ስላለ ክስ ሊመሰረትበት ይችላል? እንዴት ነው በወንጀል ሊያስጠይቀው ይችላል የሚለውን እስኪ።
አይችልም ነው። ትክክል ነው፣ አይችልም። ምክንያቱም የወንጀለኛ መቅጫ ስነ ስርዓት ህግ ቁጥር ብታየው አንድ ተጠርጣሪ በተከሰሰበት ጉዳይ ላይ እኔ ወይም አንተን ለምስክርነት የህግ አካል ሲጠራ በዚህ ጉዳይ ላይ አላውቅም ወይም ደግሞ ከዚህ በላይ አልመሰክርም ብሎ ካለ ምንድነው ከቀረበበት ወይም ለምሳሌ መናገር የነበረበትን ነገር ጨምሮ ቢናገር ህጉ ያስቀጣል። ከዚህ በተጻራሪ ደግሞ ህጉ ላይ በፖሊስ ስነ ስርዓት ህግ ላይ አንቀጽ 30 ምንድነው ማንኛውም ሰው ተጠርቶ መመርመር እንደሚቻለው የተጠረጠረው ሰው እንኳን ቃሉን ሲሰጥ ይሄ ነገር ከካለ ያስጠይቀኛል ከዚህ በላይ አላውቅም ብሎ ካለ ብሎ በዚህ የስነ ስርዓት ህጋችን ያስቀምጣል። በተለይ አንቀጽ 18 ሐሰተኛ ክስ ወይም ሐሰተኛ ክስ የቀረበባቸው ሰዎች እንዲህ ያለ ያስቀምጣቸው ነገሮች አሉ። ስለዚህ እሱ አላልመሰክርም ማለቱ በወቅቱ ላይ በጫና በተለይ አራዳ ምድብ በነበረው የፌዴራል ከፍተኛ ፍርድ ቤት እኔ ያስከድር መዝገብ ላይ ምስክር ሆኖ ሲቀርብ እኔ ለምስክርነት ብቁ አይደለሁም። ምክንያቱም እነዚህ ተከሳሾች ይህንን የተጠረጠሩ ሰዎች ይህንን ነገር ሲያደርጉ አላየሁም፣ በግድ መስክር ተብዬ ነው ብሎ ለችሎት ተናገረ። ችሎት ቃሉን ተቀብሎ ለፍትህ አሰጣጥ የሚሆን አሰናበተው። በወቅቱ ግን ፖሊስ ምንድን ነው የወሰደው? ለእኔ የሰጠኸው ቃል ፍርድ ቤት አልተናገርከምና ሐሰተኛ ምስክር ነህ ብሎ ያስቀምጡ። እንደኔ አረዳድ ሐሰተኛ ምስክር የሚባለው ሰው ሲሰርቅ እያየ ወይ ደግሞ ሰው ሲገድል እያየ አልገደለም ወይ ደግሞ ያልገደለ ሰው ንጹህ ነው የሚገመት ሰው እንደዚህ አድርጓል እንደዚህ አድርጋለች ብሎ ቢባል ሐሰተኛ ምስክር የሚባለው ይሄ ነው። ምክንያቱም ተከሳሹ ላይ ያላጠፋውን ጥፋት በውሸት እየመሰከረ ሊቀጣ ወይም ሰብአዊ መብቱ፣ ንብረቱ፣ የአካል ደህንነቱ ነጻነት እንዲያጣ ስላስደረገው ማለት ነው። በዚህ ነገር ላይ ይህ ምስክር በወቅቱ ላይ በዛ ምድር የሚሰጠው ምንድን ነው? ምስክርነቴን ብቁ አይደለም ነው። ምክንያቱም እኔ የሰጠሁት ቃል ተገድጄ ነው ካለ አንድ እንደ ፍትህ ተቋሙ የምስክር ደህንነቱ ሊጠብቅለት ይገባል ብዬ በማስበው በወቅቱ የነበረው ችሎት እኔ ሊያስከሚል መዝገብ ላይ ደረግ በዚህ ምድብ ላይ የቀረበውን ክስ ሊከላከልበት ይገባል። አራዳ ምድብ ላይ ይህንን አልፎ ነው ውሳኔ መስጠት ምናምን ቅድም ጥፋተኛ አይደለም እንዴት ቅጣቱ አላግባብ ነው ብዬ ያሉ ከዚህ በመነጨ ነው።
አመሰግናለሁ። የመጨረሻ አንድ ጥያቄን ላንሳና ቆይታችን እናገባድ። ትናንትና አንተም እንደተከታተልከው የይግባኝ ሰሚ ችሎቱ ላልተወሰነ ጊዜ ብሎ አራዝሟል፣ ቀጠሮ ሰጥቷልና ፍርድ ቤቶች ላልተወሰነ ጊዜ ብለው መዝገባቸውን የሚያራዝሙበት ሂደት እንደው እንዴት ይታያል? ምንድን ነው ምክንያቶች? በቂ ምክንያቶች መቅረብ የለባቸውም ወይ?
ይህ ትልቅ ስህተት ነው። ላልተወሰነ ጊዜ ብለህ የምትለው ግለሰቡ ቤቱ አይደለም ያለው ወይ በዋስትና ወጥቶ እየተመላለሰ ያለ ምስክር አይደለም። አንደኛ የአካል ደህንነቱ ወይም የአካል ነጻነቱ ተገድቦበት በማረሚያ ቤት ውስጥ ነው ያለው። በማረሚያ ቤት ውስጥ ባለበት ሁኔታ ላይ ቅድሚያ ሊሰጠው ይገባል። ከውጭ ካሉ በዋስትና ወጥቶ ከሚከላከሉት ደግሞ በተለየ ልዩ ትኩረት ሊሰጠው ይገባ የነበረበት ሁኔታ ነው። ላልተወሰነ ጊዜ ብሎ ማለቱ እኔ ቅድም እንዳልኩ ምንድነው ሌሎቹ የመንግስት ፖሊሲ በተለይ ፌዴራል መንግስት ባስቀመጠው የፍትህ ስርዓት ማሻሻያ ፖሊሲ ላይ አንዱ ተደራሽነት፣ ፍጥነትና ከጊዜ አኳያ አራት መስፈርቶች አሉ። የተፋጠነ ፍትህ ዜጎች ማግኘት እንደ ፍርድ ቤት ደግሞ ስትል ህገ መንግስት ላይ ግልጽ የተቀመጠ ድንጋጌ ነው። ዜጎች የተፋጠነ ፍትህ ማግኘት አለባቸው። አሁን ይህ ግለሰብ ነገ እወጣለሁ ዛሬ እፈታለሁ እያለ ማሰቡ ራሱ ይላል በሌሎች ሀገሮች ህግ እንኳን ስናየው የአእምሮ እስር ነው ራሱ የሚያስከትለው።
ገብቶሃል? አካሉ መታሰሩ ብቻ ሳይሆን የአካል ደህንነቱ አንዱ ማሰቡ ራሱ እንደታሰረ እንትን ይላል። እና በአጠቃላይ በእኔ እይታ የዘገየ ፍትህ እንደተነፈገ ስለሚቆጠር የተሰጠው ትናንት ተባለ የተባለው ነገር አግባብ አይደለም ነው የምለው።
ጠበቃ ሙስጠፋ ሽፋ እጅግ በጣም አድርጌ ለጊዜ አመሰግናለሁ። ስለ ትብብርህም እያደረግከው ስላለው ነገር እጅግ በጣም አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ያኔ ጊዜ ስለተሰጠኝ አመሰግናለሁ።
ወደ ሀገር ቤት በባንክ ስለመላካቸው የሚያረጋግጥ የባንክ ቤት ደረሰኝ አቅርቡ ተብለን እየተንገላታን ነው ሲሉ ለቢቢኤን ተናግረዋል። አድማጮቻችን ከመረጃ ምንጮቻችን ጋር ያደረግነው ቆይታ እንደሚከተለው ይደመጣል። የመረጃ ሰጫችንን ደህንነት ለመጠበቅም ድምጹን ቀይረነዋል። ተከታተሉን።
እዝነት አፈር ገባ ሰው በሰው ቆሰለ፣ የወንድምም አንጀት።
መውጣት ትችላላችሁ፣ አሻራም ፊንገርም ሳትሰጡ መሄድ ትችላላችሁ ብሎ አወጣ። እንደዚህ ያለ አወጣ። በስንት ጊዜ በ6 ዓመት አንድ ጊዜ የመጣ አውፍ ነው። ብዙ የጠፉ ኢትዮጵያኖች አሉ። ይሄንን ሲሉ ኤምባሲ ሄዳችሁ የሴምፓሲ የሚባል ወረቀት ማምጣት አለባችሁ ተባለ። እኔ እዚህ ሀገር 5 ዓመት ጠፍቼ ነው፣ 5 ዓመት ተኩል ጠፍቼ ነው የምሰራው። ኤምባሲ ሲሄድ መጀመሪያ ያጋጠመኝ ነገር ምንድነው? በጣም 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 አስቸጋሪ ነው። በጣም ሰው አስቸጋሪ ነው። በደንብ አያስተናግዱንም። ከዛ አልፎ ደግሞ የዶላር $15 መግዛት አለባችሁ ይሉናል። እንግዲህ እስኪ እንደው አላህ ያሳይ። የሚሰማ እንግዲህ እኛ ኢትዮጵያኖች ሀገር የለንም ወይ? እኛ ኢትዮጵያ ምን ኃጢአት ሰርተናል? ምን ነገር ስላደረግን ነው እንደዚህ በገዛ ዜጋችን የምንሰቃየው? እኛ እዛ ሀገር ጠፍተን ስንሰራ የብዙ ችግር አለብን። የቤት ኪራይ ችግር አለብን። ስራም አናገኝም። ያም ሆኖ ደግሞ ወደ ሀገራችን ለመሄድ ደግሞ በአንድ ወር ጊዜ የትኬት ብር ትኬት ቆርጠን ራሳችን ነው የምንሄደው። የትኬትን ብር የለንም፣ ላይኖረንም ይችላል። ይሄ ደግሞ አፉ ለአንድ ወር ነው የተሰጠው። የአንድ ወር ካለቀ ከአንድ ወር በኋላ ምን እንደሚያወጣ ህጉ የዛ ሀገር ህግ መንግስቱ ምን እንደሚያወጣ አናውቅም። ስንሄድ ለኛ ትብብር ሲያስፈልገን የዶላር $15 መግዛት አለብህ ስንባል በዛ ላይ የታክሲ ያለ 3-4 ጊዜ ተመላልሰን ነው ያንን የስልፓሲውን የሚሰጡን። እና ይሄ ወገን ያለህ ነው። ይሄን መልእክት የሚሰጥ የሚሰማ ያለ የወገን ያለህ ነው። እና ኢትዮጵያኖች አይደለንም ወይ? ሀገር አይደለም ወይ? ዜጎች አይደለም ወይ? እዚህ ያሉት የሚሰሩት ዜጎች አይደለም ወይ? አናሳዝንም ወይ? ጠፍተን በምንሰራበት ሰዓት የአንድ ወር ትኬት እኮ 110 ብር ከፍለን ነው የምንሄደው ወደ ኢትዮጵያ። ይችን አንድ ወር በአንድ ወር ብር ላይኖረኝ ይችላል። እንዴት ትኬት ቆርጬ ልሄድ እችላለሁ? 15 ብር የዶላር ጊዜና የዶላር እንትና በጣም ሙሃጅሩ እስኪ እንደ ይሄን በዓለም ላይ ላሉት ቢሰሙት እንደው ይሆነን ብለን ነው። እና ኢትዮጵያኖች በጣም እየተሰቃየን ነው። ስቃያችን ደግሞ ኤምባሲው ተጨማሪ ስቃይ እያደረሰብን ነው። በጣም ያሳዝናል። በጣም ያሳዝናል። እውነቴን ነው። ኢትዮጵያዊነት ነው እንትን ማለት በጣም እንትን ነው የሚለው። ሱብሃንአላህ እውነቴን ነው። ሙሃጅሩ ይህን ነገር እንደው በጣም የኢትዮጵያ ሕዝብ ይስማው ነው። ይሄ አሁን ይሄን ነገር የኢትዮጵያ ሕዝብ እንዲሰማው እፈልጋለሁ።
አመሰግናለሁ አድማጫችን። እንግዲህ አንተም እንደገለጽከው ጉዳዩን በደንብ ለማብራራት ያክል የኩዌት መንግስት አውፉታውን የሰጠው መቼ ጀምሮ ነው? እንግዲህ አንድ ወር የሚቆይ ነው ብለኛልና እንደዚህ ጉዳያችሁ የሚጓተት ከሆነ በእርግጥም እዛ አካባቢ ያላችሁ ወገኖቻችን ወደ ሀገራችሁ መግባት የማትችሉበት ሁናቴ ነው የሚመጣው። ምናልባትም እንግዲህ በተመሳሳይ ሳውዲ አረቢያም ላይ ይሄ ነገር ስለነበረ ይሄ የአውፉታ ጊዜ ካለቀ በኋላ የእስር ቅጣትም የገንዘብ ቅጣትም ሊመጣ ሁሉ ይችላል የሚልም ስጋት አለና እስኪ እንደው ምን ያህል ሆነው አውፉታው ከተሰጠ፣ እንደዚሁም ደግሞ $15 ግዙ የሚሏችሁ ምንድን ነው? በተለያዩ ሀገራት ለምሳሌ የአባይ ቦንድ የምን የምን ይባላልና ምን አይነት ሽፋን ሰጡት ለዚህ ክፍያ?
ምንም መጠየቅ አትችልም። ከጠይቅህማ አገልግሎት አትሰጥም። እዛ ጠይቀህማ እንደዚህ አደርጋለሁ ካልክ የኤምባሲውንም አይሰጥም። መጠየቅም አትችልም። የዶላር $15 ግዛ ትባላለህ። ጥያቄ መልስ የለም። እዚህ ጋር የሆነ መልስ ከሰጠህ የኤምባሲውንም አትሰጥም። አንድ ወሯም ታልቅብኛለህ ብለህ ከሄድክ ነው። እዛ ከተጨቃጨቅ ምንድነው ደግሞ ይሄንን ተው። ብር በማን ነው የምትልከው? በባንክ ነው የምትልከው? በሰው ነው የምትልከው? የሰራውን ብር በባንክ ነው የምትልከው? በሰው ነው የምትልከው? ብለህ ትጠይቃለህ። በምን መንገድ ነው የምትልከው? በባንክ ነው የምትልከው? በሰው ነው የምትልከው? ይህ ይባላል። ይህንን ነገር ካልተናገርክ ለኤምባሲውንም አይሰጥም። እና አረ ኢትዮጵያ፣ አረ ኢትዮጵያ በጣም በጣም ስቃያችን በዛ። በጣም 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 ስቃያችን በዛ። በጣም ያሳዝናል። በጣም ነው የሚያሳዝነው። በጣም ያሳዝናል። በጣም በጣም ነው የሚዋጅሩ። ይህን ነገር የዓለም ኢትዮጵያ ይስማው ነው ያሉት ነው። በጣም ግፍ እየተሰራ ነው። በጣም ግፍ እየተሰራ ነው።
አድማጫችን እንዳልከው እንግዲህ አንተ ሊስባስ የሚባል አለ። ያ ማለት ኢትዮጵያዊነታቸውን የሚያረጋግጥ ወረቀት ማለት ነው። ይሄን ደግሞ የመስጠት ኃላፊነትና ግዴታ አለበት ኤምባሲውና ይሄን ነገር በአዋጅ ማለትም በአጠቃላይ ኤምባሲው የበላይ ኃላፊዎች የሚያውቁት ነው ወይስ እንደው ዝም ብለው እታች ያሉ አካላት የሚለቅሙት ነው የሚለው፣ እንደዚሁም ደግሞ ምናልባት ቀደም ብለህ የትኬት ብርንም ገልጸህልናልና በዛ ሀገር ስንት ብር ነው የምትገዙት? እንደዚሁም ደግሞ ለምሳሌ ያክል በሰው ነው በባንክ ነው የምትልኩት ገንዘቦቻችሁን ብለው ጥያቄውን ምላሽ ሳትሰጡ ብትቀሩ ምንድነው የሚሏችሁ? ያስፈራሯችኋል ወይስ ምንድነው?
የስንት ምንም አይሰጡም። በባንክ የላክበትን ወረቀት ይልሃል ይላል። በባንክ የላክበትን ወረቀት ይልሃል ይላል። በባንክ ወረቀት ያስክበትን ካልተናገርክ የሰንታሱንም አይሰጥም።
ገንዘባችሁን አጠቃላይ እስከዛሬ የሰራችሁበትን በባንክ ቤት ስለመላካችሁ የባንክ ቤት ወረቀት አምጡ ነው የሚለው።
አይ ወረቀት አምጡ ይላሉ።
ይሄ ካልሆነ ሊሲምባሲው አይሰጥም ማለት ነው።
ሊሲምባሲውም አይሰጥም። የዚህ ሀገር መንግስትም ላሉ ነው አውቶ የሰጠው። ይኸው እንደዚህ ያለ ሰውና ዜጋው ላይ እንደዚህ ያለ ደባ ይሰራል። እውነት እንደዚህ ኢትዮጵያዊነት ነው ያስብላል። እውነት ነው እንደው
አንተን ጨምሮ ሌሎችም ኢትዮጵያውያኖች እንደዚህ ሲባሉ ለበላይ አካል ማለትም ለሚመለከታቸው የቆንስላ ኃላፊ ወይም ደግሞ አምባሳደሩ ጋር ወይም ደግሞ ጉዳዩ የሚመለከታቸው አካላት ነው ከፍ ብላችሁ አቤቱታችሁን ለመናገር ሞክራችሁ ነበር?
አትችልም፣ አትችልም። በር ላይ ስልክህን አሳስረህ ነው የምትገባው። ውስጥ ስትገባ ስልክ ይዘህ መግባት አትችልም። በር ላይ ስልክህን አሳስረህ ነው የምትገባው። ታናግራለህ፣ እምቢ ካልክ ፖሊስ እንጠራባችኋለን ይሉናል። ፖሊስ እንጠራለን፣ ምንም የምትለው ነገር የለም ነው የሚባለው። እና ብዙ ሰው በእውነቴን ነው፣ እኔ እውነቴን ነው። ኢትዮጵያዊነት በጣም ነው ያስጠላኝ። ኢትዮጵያዊነት ግን ኢትዮጵያ እንደዚህ ኢትዮጵያ በጣም አስቸጋሪ ነው። መሀጅሩ ይሰራ በጣም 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 እንጃ ይከብደኛል። በጣም ይከብዳል። በጣም ይከብዳል። እና እንደዚህ ነው ያለው። እንደዚህ ደረጃ ላይ ነው ያለነው። ሰው በገዛ ዜጋው እየተሰቃየን ነው። ይሄን እስኪ እንደው ወደ አየር አድርስልን። ይሄ እስከ መረጃው ልክልሃለሁ። እኔ እስከ መረጃው ልክልሃለሁ።
በጣም ጥሩ አድማጫችን፣ እንግዲህ ይህንን በመላው ዓለም የሚገኙ ኢትዮጵያውያኖች ይህንን ግፍና በደል ይሰማሉ። በእውነት ይሄ ግፍ ነው። ምክንያቱም እዛ ኩዌት አካባቢ ያለውንም ሁኔታ እኛም በቅርበት እናውቃለን። ስራም የለም። ሁለተኛ እንደገና ደግሞ ያለችውንም ሳንቲም እንግዲህ ይዛችሁ አጠራቅማችሁ አገር ቤት ገብታችሁ ሰርታችሁ ለመለወጥ የምታደርጉት ጥረት ነው። ይህንን ሊሲባስ የመስጠት ግዴታም ጭምር ነው። ምንም አይነት ተጨማሪ ክፍያ ሳይጠየቅ የመስጠት ግዴታ አለባቸው። ተጨማሪ ክፍያዎች የሚጠየቁ ከሆነ ለምሳሌ ልማት ከሆነ በግልጽ ለልማት ይሄን ያህል እንፈልጋለን ብለው አወያይተው ተቀባይነት ባገኘበት መልኩ ነው እንጂ እንደዚህ በጫና አንሰጥም በማለት ሰው ሀገር ላይ እንግዲህ እንድትጉላሉ እንድትንገላቱ የማድረግ መብት ያላቸው አይመስለኝም። እንግዲህ ምናልባትም ይህንን የሚሰሙ የሰብአዊ መብት ተሟጋች ወገኖቻችንም ድምጻቸውን ያሰሙላችኋል ብለን እናስባለን። ለሰጠን መረጃ እጅግ በጣም አድርገን እናመሰግናለን አድማጫችን።
እኛም እናመሰግናለን። እኛም እናመሰግናለን።
እሺ ደህና ደር። እሺ ጀዛክላህ ኸይር።
ሀገርስ ነበረን እንደ ሌላው ሀገር መዋደድ ሲሳነን።
ይህም እንግዲህ ከፍተኛ ለውጥ እያመጣና በስርዓቱ ላይ ከፍተኛ ጫና እያሳደረበት እንደሆነ በተከታታይ ከሀገር ቤት የሚገኙ መረጃዎች ጨምረው ያመላክታሉ። በመሆኑም ሁላችንም እንግዲህ ወደ ሀገር ቤት ገንዘብ ስንልክ በባንክ ቤት ከመላክ ይልቅ የተለያዩ የመላኪያ ስልቶችን በመጠቀም ወደ ቤተሰቦቻችን ገንዘብ በመላክ ስርዓቱ ከውጭ ምንዛሬ የሚያገኘውን ገቢ በማሳጣት እየፈጸመ ያለውን ጭቆና መታገል ይገባናል ለማለትም እንወዳለን። አድማጮቻችን እያደመጣችሁት ያለው የዕለተ ዓርብ የቢቢኤን መደበኛ ፕሮግራማችንን ነው። ከላይ እንግዲህ ለዕለቱ የያዝናቸውን አክባሮች ነበር ያስደመጥናችሁ። ወደ ቀጣዩ ፕሮግራም ለመሸጋገሪያ የሆነን ዘንድ ከአድማጫችን የደረሰንን ግጥም እናስደምጣችሁና ተመልሰን እንገናኛለን። አሁንም በድጋሚ አብራችሁን ቆዩ።
አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ፣ ለዑለሞቻችን ሁናን ተከላ መሸሸጊያ ጥላ። የነቢያት እውቀት ወራሾች ትውልድ ቀራጭ አላህ የቸራቸው።
ክብር ለዓሊሞች ያንሳቸዋል ቃሉ። ይህን ዲን ለመማር ስንቱን አዩት አሳር፣ ተርበው ተጠምተው ከተሳካ ቀምሰው ካልተሳካም ችለው በዛ በበረሃ በሚያሰኘው ውሃ እውቀትን ፍለጋ ጀረቱረን ዲጋ ተንከራተው በእግር ያለበሱን ክብር ለነቢያት ወራሾች ለአንቢያ ምትኮች ለእውቀት አባቶች ክብር ለዓሊሞች፣ ለእውቀት አባቶች ክብር ለዓሊሞች። ከረበል ዓለሚን ጥበብ የተቸሩ ሕይወት ሳታምራቸው ለእስላም የኖሩ፣ ሕይወት ሳታምራቸው ለእስላም የኖሩ፣ ለእስላም የሆኑት ፊዳ አዮተ ኬኛ ኡመታ አዳ ሌት ተቀን ሳይሉ አንድ ቀን ሳያርፉ ዲንን ሲያስተምሩ ስንቶቹ አለፉ፣ ዲንን ሲያስተምሩ ስንቶቹ አለፉ። ለኛ ቀልጠው እንደ ሻማ ያበሩልን ዑለማ kabajuun dirqama kabaji yaa namaa፣ kabajuun dirqama kabaji yaa namaa። አዋቂን ማክበር ነውና መከበር፣ ዓሊምን እንውደድ ዑለማን እናክብር። ያ ረቢ ጨቅላ ነኝ ጠፍቶብኛል ቃሉ፣ ቤታቸውን አድርገው በጀነት ጀሊሉ፣ ቤታቸውን አድርገው በጀነት ጀሊሉ። የዚሁማ ፋና ናቸው ብርሃን፣ authentic evidence ናቸው ቡርሃን። የአጼዎችን በደል ሰቆቃን ተጋፍጠው ተጨቁነው ተበድለው ቀልጠው እስር ግድያውን ሁሉን ተቋቁመው ዛሬም ያበራሉ ራሳቸውን ሰጥተው። ነገ አላህ ዘንዳ እጥፍ ነው የነሱ ምንዳ። የአላህን ባሪያ የአላህን ወዳጅ አስደሳች እንጂ አትሁን አናዳጅ። አዩሃ ናስ ilma namaa አሊሞች አትሃማ ወዳጅ አትሁን ደጃል ቅጣትህ ይከፋል። ያ አብደላህ the slave of Allah ታዛዡን ገር አሊሞችን አክብር። ለእውቀት ባለቤቶች ክብር ለአሊሞች፣ ለእውቀት ባለቤቶች ክብር ለአሊሞች።
የነቢያት እውቀት ወራሾች ትውልድ ቀራጭ አላህ
አብታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቢቢኤን ሰላም ናችሁ? እንዴት ናችሁ? የአላህ እዝነት ሰላም በእናንተ ላይ ይሁን እላለሁ። በመቀጠል ማስተላልፋት መልእክት አጠር ያለች መልእክት ነው። ለወያኔዎችና ወያኔዎች ነው የማስተላልፈው መልእክት። በእውነት ወያኔ ነው ለማንም ለማንም አይጠቅምም፣ ለኢትዮጵያዊ አይጠቅምም ወያኔ ማለት ነው። ለ26 ዓመት ሲጨቁን የኖረው እንደገና ወጣቱ ተሰዶ ያለው በወያኔ አይደል እንዴ? እህቶቻችን ወንድሞቻችን ተሰዶ በስደት ላይ ያለው ኢትዮጵያዊ የተሰደደ በወያኔዎች አይደል እንዴ ተሰደን ያለ ነው? ወያኔ ደህና ቢሆንማ በሀገራችን ላይ እንኖር ነበር። እና ለምንድነው ለዘብ የምንለው? ለምንድነው የምንለዝበው? የፖለቲካ እስረኞችን ልፈታ ነው የሚል አዋዜ ነበር ሰሞኑን ማለት ነው። አሁንም ቢሆን ሊፈታቸው አልቻለም። እኛ ተናግረናል፣ አይፈታቸውም። የተጀመረውን ትግል ለማቀዝቀዝ ለማብረድ ካልሆነ በስተቀር ምንም የሚፈታ የለም። ወያኔ አይለወጥም። ወያኔ አይማርም። ተለመነ ተለመነ ተለመነ፣ ተው ተባለ፣ ተው ተብሎ ካልሰማ ከዚህም በኋላ ምንድነው መደረግ ያለበት? ባካችሁ እናስብ። በእውነት የወያኔን ስራ መንሱርና ካሊድ ብቻ ነው ሊረዱት የቻሉት እንጂ ሌላ ሰው የተረዳ አይመስለኝም እንደኔ ማለት ነው። እና ብዙ ወሬ ባላበዛባችሁም በዚሁ ባጠቃልል የተሻለ ይመስለኛል። እናስብ እናስብ፣ የተጀመረውን ትግል ወደፊት መቀጠል አለብን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢቢኤን አላህ ይጠብቃችሁ። Thank you።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢቢኤን አዘጋጆች እንዴት ናቸው? ጀዛኩሙላሁ ኸይረን፣ አላህ ይሕፈዝኩም። ኢንሻአላህ በወቅታዊ ጉዳይ ላይ እኔም ራሴን አስተያየት ለማለት ነው። ሀገራችን ያለችበት ሁኔታ በጣም የሚያስፈራና አስጊ ወቅት ላይ ነው። ያው ማናችንም የምንሰማውና የምናውቀው ጉዳይ ነው። በአሁኑ ሰዓት ህዝቡ በዛም በዚህም እየተቀጣጠለ ባለው ተቃውሞ ላይ የተቃዋሚ ፓርቲዎች ያላቸው ቦታና ሁኔታ የሚያጠግብ አይደለም። ሁሉም ለየራሱ መፍጨርጨር እንጂ አንድ ኢትዮጵያን የሚረከብ አካል ዝግጁ ሆኖ በጋራነት መምራት የሚችል እስካሁን ድረስ አልተፈጠረም። እና ይህንን ጉዳይ ደግሞ ወያኔን ማባረር በአሁኑ ሰዓት ቀላል ነው። ነገር ግን ቦታውን ማነው የሚረከበው? በዚህም ሰዓት የኢትዮጵያን በኩልነት በአንድነት አድርጎ የሚረከበው ሰው ነው አስቸጋሪው። እናንተም ያው የበኩላችሁን እንድታደርጉና ሌሎችም ፓርቲዎች የሀገር ሀገር እያሉ የብቻ መሮጥ ሳይሆን በጋራ ሆኖ አንድ ግብ ላይ መድረስ ይኖርብናል። ህዝብም በየቦታው እየተሰዋ ነው። በዚህ ሁኔታ ደግሞ አንድ ድል ላይ ይደረሳል ተብሎ ይገመታል። ያው ከባድ የሚሆነው ተተኪው ነው። እሱ ላይ ደግሞ ያው የፖለቲካ ፓርቲዎች ቦታውን የሚሸፍኑት አካል እነሱ ናቸው ማለት ነው። ለኢትዮጵያ አንድነት እንሰራለን እያሉ እንትን የሚሉት እና እናንተ ደግሞ ያው ዑለማዎችን ከዑለማዎች ጋር የምታደርጉትን ጉዳይ ዳሰሳም ሆነ ማንኛውንም ነገር ዑለሞችን interview ብታደርጓቸው በወቅታዊ ጉዳይ እንዲሁም ደግሞ በሀገራችን ጉዳይ በዲናችን ጉዳይ እኛ ሙስሊሞች እስከሆን ድረስ ያው ዑለሞች ናቸው መሪዎቻችንና ከነሱ ጋር ያለው interview ብታደርጉና ባለው ጉዳይ ላይ የኛንም የበኩላችንን እንድናደርግ ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? አማን ናችሁ? አለን አልሐምዱሊላህ። የዘወትር አድናቂያችሁ አድማጫችሁ ነኝ። ሰላም ናችሁ ወይ? አለን አልሐምዱሊላህ። ያው ሀገራችን በጣም የሚያሳዝን እየደረሰ ነው። እኛ የወሎ አካባቢ ነን። በጣም ነው የተሰማን። ያው በስደት ላይ ቁስል መጨመር ነው። ያው አሁን በሐራም በወልዲያም በቆቦም በመርሳም ነገሩ እየተማማቀ ነው ያለው። ግን የአንድ እጅ ማጨብጨብ ብቻ ሆኗል። ህዝብ እያለቀ ነው። አሁን በሞቱት ሰዎች ብዛት ወደ 42 ሰው እየሞተ መሰለኝ። መርሳ 20 ሰው፣ ቆቦ 2 ሰው እና ደግሞ ወልዲያ 10 ሰው 32 ማለት ነው። ይቅርታ። የወሎ ሰው ሲነሳ ደግሞ ደሴ ያለው ሆነ አዲስ አበባ ያለው ተቃውሞ ማድረግ አለበት። ዝም ዝም አንድ እጅ አጨብጭቦ አይሞቅም የሚባል አለ። አንድ በሬ ስቦ አንድ ሰው አስቦ እንዴት ይሆናል? ይሄን ላዚም ህዝቡ መንቃት አለበት። ጋዜጠኛ አልከው ፖለቲከኛ አልከው መተኛት የለበትም። ህዝብ እያለቀ ነው። ወጣት እንደ ቅጠል እየረገፈ ነው። እኛ አሁን በጎን የምንሰማው ብዙ ነገር ነው እና ህዝብ እያለቀ ነው። ያኔ አንድ ህዝብ ብቻ እንትን ማለት የለበትም። ያንድ ሁሉም አንድ እጅ መሆን አለበት። በኦሮሚያ ክልል አሁን ማሻአላህ የተቋቋመ ኃይል ነው። በጣም ራሳቸውን ችለዋል ማለት ነው። አማራው እያለቀ ነው። የአማራ ኃላፊው ማን ነው? ለህዝቡ አይቆረቆርም፣ አይወጣም። ገንዘብ ብቻ ነው እንዴ? ሆዱን ሞልቶ ነው ዝም ብሎ የሚተኛ ህዝብ እያለቀ እና በጣም ተማረናል። አልሙሂም ኢንሻአላህ ኸይር ነው። በዚህ በወልዲያ በቆቦ በዚህ በጭፍራ በኩል ዲሬ ሮቃ ሃሮ የሚመጡትም እነሱም መነሳት አለባቸው፣ መቆጣጠር አለባቸው። ህዝብ አንድ እጅ ከሆነ ሁሉም እየተላለፈ ይሄዳል ይመስለኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን እንድታስተላልፉልኝ በአላህ ጠይቃችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላሙ አለይኩም ውድ ቢቢኤኖች ሰላም ናችሁ? እንዴት ናችሁ? የመረጃ ምንጫችን ይህም እውቀት ምንጫችን ናችሁ። እናንተ አላህ ሰላምና ጤና ስጥት ያድርጋችሁ፣ ብዝት ያድርጋችሁ፣ ምንዳውንም ካላህ የምታገኙ አላህ ያድርጋችሁ። ሰሞኑን በአማራ ክልል ወሎ የተከሰተውን ጉዳይ በእናንተም ሆነ በተለያየ social media እየሰማን ነበረ። ወያኔ ይባስ ብሎ ደግሞ ሌላ ጉድ አምጥቷል። የአፋርን ህዝብ በወሎ ሐራ ህዝብ ላይ አዝምቶታል። የወያኔ ተግባር እንጂ ይሄ የአፋር ህዝብ ተግባር አይደለም። ወያኔ የአማራ ህዝብ ኃይል እንዲበጣጠስና እንዲከፋፈል አፋርን ከታይ ልኮት እንጂ የአፋር ህዝብ ፍላጎት አይመስለኝም። እና ቢቢኤኖች እስቲ በአፋርም በኩል ሆነ በአማራው በኩል ይህን ጉዳይ አስተያየት እንዲሰጡበትና እንዲጠይቋቸው ብታደርጉ ነው። እኔ እንደማስበው ከሆነ ግን የአፋር ህዝብ አሁን ከወያኔ ጋር እየተጋጨ ያለውን የአማራን ህዝብ ሊወጋ በምንም ታምር ፍላጎቱ አይሆንም ብዬ አምናለሁኝ። ይህም እንደሚሆን ተስፋ አደርጋለሁኝ። እና ውድ ቢቢኤኖች እናንተ የህዝብ ልጆች፣ የኡሚ ልጆች፣ የኢትዮጵያ ልጆች ጠንካራዎች ናችሁ። ጥንክርናና ጉልበቱን በገርነቱን አላህ ይስጣችሁና እስቲ በዚህ በኩል መረጃ ብታገኙ ብቅ በሉ። በነገራችን ላይ ደግሞ የምሰጣችሁ አስተያየት ቢኖር ግን ቢቢኤን እኛ የምናዳምጠው ብዙ ጊዜ በኢትዮጵያ ሙስሊሞች አንድነት group ውስጥ ያለነው በ group እየጠበቅን ነበር። ግን አንዳንድ ቀን አይደርሰንም። ለምን እንደሆነ ደግሞ የቴክኒክ ጉዳይ ነው ብዬ ተስፋ አድርጋለሁ። ያም ከሆነ እንድታስተካክሉትና ሁልጊዜ እንዲደርሰን ብታደርጉ ደስ ይለኛል አለሁኝ። ውድ ቢቢኤኖች አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመረጃ አዘጋጆች እንዲሁም አቅራቢዎች እንዲሁም አድማጮች በሙሉ ሰላም ናችሁ? ጀዛኩሙላህ ኸይር። ቢቢኤኖች እጅግ አድርጌ በጣም ለአላህ ሱብሓነሁ ወተዓላ ስም አመሰግናለሁ። ኢትዮጵያ ላይ ወላሂ የሚከሰተው ነገር በጣም እጅግ እያሳዘነኝ ነው። ሱብሓነሁ ወተዓላ ፍትህን ይስጠን። ወንድሞቻችን በእስር ቤት የሚሰቃዩትን እንዲሁም የተገደሉባቸውን ቤተሰቦች አላህ ሰብሩን ይስጣቸው። ለሁላችንም አላህ ሰብር ሰጥቶ ፍትህን አላህ የሚለግሰን አላህ ያድርገን። የታሰሩትንም አላህ ያስፈታልን። ሀቅን መናገር ተፈርቶ በውሸት የሚኖርበት ነው። አላህ ይጠብቀንና እውነተኞች እየተገደሉ እየታሰሩ እንዲሁም ከሀገር እየተባረሩ ሀገራችንን እንጠቅማለን፣ ሀገራችን ዜጋችንን ዜጎቻችንን እናገለግላለን፣ እንጦራለን የሚሉ ወጣቱ በስደት ላይ፣ የተማረው በስደት ላይ፣ እውነተኛው በስደት ላይ፣ በእስር ቤት በሞት የታጣበት ነው። አላህ ከሚያደርግ ነገር አላህ ይጠብቀን። አላህ ቀጥተኛውን መስመር ይምራ። እናንተንም ጀዛኩሙላህ ኸይር። አህመድን ጀበልን እንዲሁም አህመድ ሙስጠፋን እንዲሁም መሐመድ አባተን ሌሎችንም ሙስሊሞችንም አላህ ያስፈታልን። ዓለማችንን፣ ሀገራችንን፣ ወገናችንን አላህ ሰላም ያደርግልን። ሀገር ሰላም ሲሆን ነው ሁሉም ሰላም ሆኖ የሚያድረው። በዱዓ የምንበረታ አላህ ያድርገን። አላህ ፍትህን ይለግስላችኋለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።